ድንግል አትለይ ስኖር በስደት፣ ቃል ኪዳንሽ ይርዳኝ ኪዳነ ምሕረት። በሰላም በጤና ልግባ ወደ አገሬ፣ በቅዱሳን ምድር ይሁን መቃብሬ። ወይ ሞልቶ አይሞላ በሰው አገር ኑሮ ሁልጊዜ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሀገሬ ሰዎች እንደምናችሁ። ትንሽ ደቂቃ ብቻ ነው ስለዚች ልጅ ብዬ የምወርደው ወይም ስለ all ርዝቅ ፈላጊ እህቶቼ፣ ልጆቼ፣ ወንድሞቼ እንዴት ናችሁ? ደህና ናችሁ? በሀገርም ውስጥ ከሀገርም ውጭ ያላችሁ እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? በጣም በሚያሳዝን ሁኔታ አያችኋት እንዴት አድርጋ እንደምታጸዳ መስኮቱን። መስኮት እንደዚህ ይጸዳል። ለምን ባይጸዳ ገደል አይገባም። በጣም ነው፣ በጣም ያሳዝናል። ጠለብ ሆኖ እኔ ጠለብም ሆኜ አይቻለሁኝ። ጠለብ ማለት ኮንትራት አይቻለሁ። ሁርም ሆኜ በለኢቃማ ከኢቃማ ውጭም ሆኜ ሰርቻለሁኝ። በጣም በሚያሳዝን ሁኔታ እቺ ልጅ አሁን የሆነች ነገር ውልፍ ካለ በቃ እንትን ዝንፍ ቢል በቃ ሄዳ ነው የምትከሰከሰው። እንደዚህ የሆኑ ነው የሚያልቁት በሰው ሀገር። በጣም ነው ያዘንኩት ውዶችዬ። እባካችሁን ነፍሳችሁን ጠብቁ፣ ነፍሳችሁን ጠብቁ። መጀመሪያ ለእናንተ ያላችሁት እናንተ ናችሁና እንደዚህ አይጸዳም እናቴ፣ እንደዚህ ተደርጎ አይጸዳም። እነሱ አሁን ዛሬ አንቺ እዛ ጋር ሆነሽ ስታጸጂ እንክት ብቲ በደቂቃ በብራቸው አምጥተው ይተካሉ። ሰው ሞቷል ምናምን ሀዘኔታ የላቸው። ብራቸውን ነው እነሱ የሚያዩት፣ የሚከፍሉትን ነው የሚያዩት። ስታጸጂ በዘዴ በብልሃት በያሺው ብረት ጨርቁን አድርገሽ እንደዚህ ብታረጊው በእርግጥ ትመጣና በሶፍትም check የምታረጋለች። አላህን አይፈሩም እኮ እነሱ እኮ አላህን አይፈሩም ውዶችዬ። በጣም ነው ማዝነው እኔ ወላሂ። አላህ ይጠብቃችሁ። በጣም በጣም ከባድ የሆነ risk ነው። እላይ ናት፣ ጫፍ ላይ ሆና ነው እያጸዳች ያለችው፣ መስኮት እያጸዳች ያለችው። ራስ ገሎ ብር ማግኘት የለም። ራስ ገሎ መሻሻል ወይም መለወጥ፣ ቤተሰብ መርዳት፣ ሀገር መርዳት የለም። ውዶችዬ ራሳችሁን ጠብቁ። አላህ ይጠብቃችሁ። ባላችሁበት ወጥቶ ከመቅረት አላህ ይጠብቃችሁ። ወጥቶ ከመቅረት አላህ ይጠብቃችሁ። አይታችኋል። ስለዚህ ጸሎቱ እንዳለ ሆኖ በጣም በሚያሳዝን ሁኔታ ራስሽን ካልጠበቅሽ አይሆንም። ራስሽን ጠብቀሽ ከዛም በኋላ ነው እንትን ማለት መጸለይም ዱዓ ማድረግም ወደ ፈጣሪሽም መጮህ። እንደዚህ በሚያስፈራ ሁኔታ እንደዚህ ሆነሽ ራስሽን ገለሽ ስንቶቻቸው ነው እየረገፉ ያሉት? ከዛስ መዳም ጣለቻት፣ በረሃብ ምክንያት ራሷን አጠፋች፣ እንደዚህ ሆነች እየተባሉ ስንቶቹ ናቸው? ቤቱ ይቁጠረው ጀናዛቸው ወደ ሀገር የሚገባ ሬሳቸው የሚጫን ልጆች ማለት ነው። በጣም ነው ያዘንኩት እኔ ወላሂ፣ እንዴት ነው የደነገጥኩት? ሱብሃንአላህ። መቼስ ይሄ ሚዲያ ይሄ social media የማያሳየው ነገር የለም። ከፈት ሳረግ አየኋት። እባካችሁ ልጆች፣ አሁን እኔ ልል የምፈልገው እቺ ልጅ ሊደርሳትም ላይደርሳትም ይችላል። ወይም የምታቋት እንደው ሱጥፋ ምናልባት የምታቋት ልጆች ዘመድ ካላት ብትመከር ጥሩ ነው፣ አድሬሷ ከታወቀ። አንድ ሁለት ስታጸዱ፣ ቤት ስታጸዱ፣ ሽባክ መስኮት ስታጸዱ አትሰቀሉ፣ አትሰቀሉ። በጣም የሆነ የሚያዞር አዙሪት አለ ሀገራቸው ላይ። እውነቴን ነው የምላችሁ። እኔ አዙሪት የሆነ እኔ ያዞረኛል፣ ያዞረኛል። እኔ ከፎቅ ከዚህ ካለሁበት ራሱ አሁን እኔ ወደ ታች ስወርድ በጣም ነው እንደዚህ የሚሽከረከር፣ የቤት እጦት አምጥቶ ተክሎኝ ማለት ነው ወላሂ። ስለዚህ ራሳችሁን ጠብቁ። ለማንጀቴ የተባለ ነው ራሳችሁን የምታጠፉት። ራሳችሁን በእንደዚህ አይነት አደገኛ የሆነ risk ወስታችሁ፣ ኃላፊነት ወስታችሁ የምታጸዱት ለምንድን ነው? ግድ ሊሆንባት ይችላል፣ ልታዛት ትችላለች። ግን ብትሞትስ ይቺ አንድ ፍሬ ልጅ? ወይኔ እኔ ላኢላሀ ኢለላህ እንዴት እንዳሳዘነችኝ ያ ረበል ዓለሚን። እንደው በያላችሁበት አላህ ይጠብቃችሁ። ወጥቶ ከመቅረት አላህ ይጠብቃችሁ። ወላሂ እናትን አታሳዝኑ፣ ሀገር አታሳዝኑ። ባካችሁን ራሳችሁን ጠብቁ።
ራሳችሁን ጠብቃችሁ ስሩ። ራሳችሁን ጠብቃችሁ አጽዱ። ከባድ ነው። ከሞሽ በኋላ አትመለሽም። ብትሞቺ ደግሞ ማንም ኃላፊነቱን አይወስድም። 99 ነገር ነው የሚቀባጠረው። ቀባጠረ ባለፈው አሁን ሳውዲ አረቢያ ላይ የሆነች ልጅ አድኑኝ እያለች ሜዳ ለሜዳ ስትሮጥ መዳሟ እንትን ቀርጻ እየፖሰተቻት ግን የውስጥ እቃዋን ኩላሊቷ አልቀረ፣ ምኑ አልቀረ፣ ምኑ አልቀረ ተባለ። አሁንም ድጋሚ ያቺ ሴትዮ ድጋሚ እየጠለበች ነው። ድጋሚ ሀበሻ ነው የምትጠልበው። ሌሽ ኃላፊነት የጎደለው ስራ ነው እየተሰራ ያለው። ኤጀንሲዎች ሲልኩ፣ ኤምባሲዎች ሲጠየቁ የሚደርስ የለም። አዎ፣ እየሄደች ትታረዳለች ያበሻ ልጅ። እንደው እኔ አላቅም ብቻ አላህ ሱብሓነሁ ወተዓላ እሱ ይድረስላችሁ። ራሳችሁን ጠብቁ። አላህ ይጠብቃችሁ። አጽዱ ሲሏችሁ፣ እንዲያድርጉ ሲሏችሁ በጣም እኔ የሚከብደኝ የነበረው ምንድን ነው፣ መስኮት እንዲህ ነቅዬ እንዲነቅለውና ከዛም በኋላ ወላሂ ነው የምላችሁ ነቅልና ሽንት ቤት ወስጄ ከነንትኑ ከነ ወንፊቱ ራሱ ሳይቀር ነው የምነቃቅለው የነበረው። ነቅዬ ወስጄ አጥቤ አጽድቼ እንደገና ወልውዬ ነበረ ምሰካው። ያ ይህንን ነበረ ትከሻዬን ነበረ የሚያወልቀው። ከዛም በኋላ ይህንን ሁሉ ዙሪያውን ሹባኩን ከንሼ ሙክኒሳ አለ ታውቃላችሁ። ሙክኒሳ ላይ የሆነች ብሩሽ ያላት እንደዚህ ደግሞ የሆነች ቀጭን ነገር በእንትኑ በቀዳዳው የምትገባ እንደዛ ያንን በሙክኒሳቸው በሱ ወይም አዋራ ማባረሪያ ያለ እንደዚህ የሆነ አዋራ ማባረሪያ ለዚህ ለከነብ የሚሆን እንደዛ አድርጌ ነበረ ማጽደው። እሱ በጣም አንዷ እንደውም እግሯ ላይ ወድቆ እግሯን ቀርጥፏት እንደዚህ እግሯ እንደዚህ ተከፍሎ ነው የተነሳው። በጣም ብዙ ነገር ያጋጥማል። አላህ ይጠብቃችሁ። ይህንን ልል ነው። ብዙም አላበዛባችሁም። ራሳችሁን ጠብቁ፣ ራሳችሁን ጠብቁ። ራሳችሁን ካልጠበቃችሁ፣ ራሳችሁን ካልያዛችሁ ማንም ሊይዝላችሁ አይችልም። እናቴ ወሰላሙ አለይኩም።